مرحب مرحب يا هلال، أهلا أهلا، كيف الحال؟ قد غبت وإليك اشتقنا، وانتهى بعدك صار وصال. نعطي صبرا نأخذ أجرا، والله يرانا ويسمعنا، نغفر زلا نوصل أهلا.
عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. አላህ ስብሓነሁ ወተዓላ ይህንን ኡማ ካላቀባቸው ኒዕማዎች አንዱ የረመዳን ኒዕማ ነው። አላህ ለዚህ ስላበቃን ሁላችንም አላህን እናመስግነው። አልሐምዱሊላህ ረቢል ዓለሚን። በእነኚህ ሁለት ረመዳኖች፣ ባለፈው ዓመት ረመዳንና በዛሬው ረመዳን መካከል እንኳ በጣም በርካቶችን ወደ ቀብር ሸኝተናቸዋል። ቅርብ የሆኑ፣ በቅርበት የምናውቃቸው ዘመዶቻችን፣ ወዳጆቻችን፣ ቅርብ ሰዎቻችንን ሳይቀር ሁላችንም ዘወር ብለን በዚህ ዓመት ማንን ቀበርን ብለን ብናስብ ብዙ ሰዎችን ልናስታውስ እንችላለን። በጀማዓችንም ውስጥ ያሉ፣ መስጂድ አካባቢ የምናውቃቸው፣ ሰፈር፣ ጎረቤት፣ ዘመድ አዝማድ የምናውቃቸው ሰዎች በጣም በርካቶች ናቸው። ከነዚህ ውስጥ አላሁ ስብሓነሁ ወተዓላ ከነኛ ሟቾች ሳያደርገን ሐያት ሰጥቶን ዓፊያ ሰጥቶን ዛሬ ረመዳንን በመድረሳችን ቀላል ኒዕማ አይደለም፣ ትልቅ ኒዕማ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰሓቢ ሸሂድ ሆነ። በሁለት ጓደኞች ነበሩና አንዱ ሸሂድ ሆነ፣ ሌላኛው ከአንድ ዓመት በኋላ በህልሙ ሌላ ሰሓቢ ያያል። ይህ የቆየው ሰው ያኛውን በልጦት ያያል፣ ደረጃው ከፍ ብሎ ያያል። መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም ነገራቸውንና ምን አሉት? ረመዳንን አግኝቶ የለም ወይ አሉት። ገባን አለ? ሸሂድ የሆነው ሰውዬ ያላገኘው በዚህ ዓመት ውስጥ ረመዳንን አግኝቶ የለም ወይ? ይህ ትልቅ ኒዕማ ነው። ሐቂቃ ኒዕማን ደግሞ መጠቀም ያስፈልጋል። አላህ ስብሓነሁ ወተዓላ ጊዜዎች አሉት። ወራት ከወራት ረመዳንን መርጧል። ከቀናት ጁሙዓን መርጧል። ከቦታም የመረጣቸው ያከበራቸው ቦታዎች አሉት። ከሰዎች ያላቃቸው አሉት። በተለይ ረሕመቱን የሚያወርድባቸው ጊዜዎች እና ቦታዎች ደግሞ ከሙእሚኖች ምን ይጠበቃል አሉ? አተዓሩድ ሊነፈሓት ላሂ ዐዘ ወጀል፣ ራሳቸውን ለአላህ ረሕመት ማጋለጥ ነው የሚጠበቅባቸው አሉ። ማዘጋጀት ነው የሚጠበቅባቸው፣ መቅረብ ነው የሚጠበቅባቸው። ረሕመቱን አላህ ያንቧቧል። የጀነትን በር ከፍቷል፣ የጀሃነም በሮችን ዘግቷል፣ ሸይጣንን አስሯል። ይህ ሁሉ አድርጎ አላህ ምህረትን ለባሮቹ ሊሰጥ ተዘጋጅቷል ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ይህንን እድል አግኝቶ ያልተማረ ሰው እድለ ቢስ ነው ብለው የጠቀሱት ማለት ነው። እዚህ ከነኛ እድለ ቢሶች እንዳንሆን ኢንሻአላህ አላህ ይጠብቀን። እኛም ደግሞ ጥረት ማድረግ አለብን። ጀዲድ ኢማነክ፣ ኢማንህን አድስ። ፕሮግራሙን ስጀምር ኑጀዲድ ኢማነክ እንበለው ኢንሻአላህ። ኑጀዲድ ኢማነና፣ ኢማናችንን እናድስ። ምክንያቱም ርዕሱ በዋነኝነት እኔን ይመለከታል። ሐቂቃ ተናጋሪውን፣ አድማጩን፣ ሁላችንንም የሚመለከት ርዕስ ነው ይህ ጉዳይ። ኢማናችን ስለማደስ ስናወራ መጀመሪያ ንያችን ስለማደስ ማውራት ያለብን ይመስለኛል። እዚህ ቦታ ላይ ስንቀመጥ ሐቂቃ ንያችን ምንድን ነው? ሁላችንም እስኪ ወደ ውስጣችን እንመልከትና ንያችንን እናድሰው። ኢነመል አዕማሉ ቢንያት። አላህ ስብሓነሁ ወተዓላ ባሮችን ፈድሉን የሚሰጣቸው በንያቸው ልክ ነው። እዚህ ቦታ በመቀመጣችን አላህ ትልቅን ነገር ሊሰጠን እንነይት ኢንሻአላህ። ይህንን የሰማነውን ነገር እኔም ተናጋሪው እናንተም አድማጮች ወደ ህይወታችን አምጥተነው ሰው የምንሆንበት ፕሮግራም እንዲሆን ንያችንን ከፍ እናድርግ ኢንሻአላህ።
ብዙ ጊዜ የሚናገር አልጠፋም፣ የሚያደምጥም አልጠፋም። እኛ ውስጥ የጠፋው ተግባር ነው፣ ወደ መሬት ማውረድ ነው፣ ራሳችን መለወጥ ነው። ይህንን ፕሮግራም እስኪ ተቀርጾ ሲተላለፍም የምናደምጥ እዚህም ያለን ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችንም የምንሰማውን መሬት ላይ አውርደን የአላህን ውዴታ የማግኘት ንያን ያዝ ኢንሻአላህ። ዝግጁ ነን አይደል? ኢንሻአላህ ተዓላ። ስለ ኢማን መቀነስ ስናወራ ኢማን ምንን ይይዛል የሚለውን ማንሳት ያስፈልጋል። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ኢማን ሶስት ነገርን ይይዛል ይላል። አንደኛ ንያን ይይዛል፣ በውስጥ መቋጠርን በልብ መያዝን ይይዛል። ሁለተኛ ንግግርን ይይዛል፣ በምላስ መናገርን ይይዛል። ሶስተኛ ተግባርን ይይዛል። ሶስት ነገሮችን ያጣመረ ነው። አንያ ወልቀውል ወልዐመል። ከሶስቱ አንዱ ከጎደለ ኢማን ይጎድላል። ኢማን ደግሞ عند أهل السنة والجماعة يزيد وينقص። ኢማን ይጨምራል፣ ይቀንሳል። يزيد بالطاعة وينقص بالمعصية። አላህን በተገዛን ቁጥር ወደሱ ይበልጥ በተቃረብን ቁጥር ይጨምራል። ከሱ በራቅን ቁጥር የአላህን ትዕዛዝ በተዳፈርን ቁጥር ደግሞ ኢማናችን ምን ይሆናል? ይወርዳል። ያው ዱንያም ላይ መቼም አንድ ሰው ጠንክሮ ሲሰራ ገንዘብ እያገኘ ይሄዳል አለ። ሰነፍ ከሆነ ደግሞ ድህነት እያገኘ ይሄዳል፣ እየደኸየ ይሄዳል። አዕማል አልአኺራም እንደዚሁ ወደ አላህ ይበልጥ በቀረብን ቁጥር ኢማናችን ይጨምራል። በራቅን ቁጥር ደግሞ ነዑዙ ቢላህ ኢማናችን ይቀንሳል። ኢማን ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ቢድዑን ወሰብዑነ አው ቢድዑን ወሲቱነ ሹዕባ፣ ከ63 እስከ 69 ወይም ከ73 እስከ 79 ያክል ቅርንጫፍ አለ። ኢማን በብዙ መልኩ ነው የሚገለጸው ማለት ነው። መገለጫዎች አሉት። አዕላሃ ቀውሉ ላ ኢላሃ ኢለላህ፣ ከፍተኛው የኢማን ደረጃው ትልቁ ማለት ነው፣ ዋናው የኢማን ክፍል ከአላህ ስብሓነሁ ወተዓላ ውጭ በእውነት ሊመለክ የሚገባው ጌታ እንደሌለ መመስከር ነው። ወአድናሃ ትንሿ ግን የኢማን ክፍል ተደርጎ የተቀመጠው ኢማጠቱል አዛ አን ጠሪቅ፣ መሬት ላይ ሰዎችን የሚያስቸግር ነገር፣ መንገድ ላይ አዛ የሚያደርግን ነገር ገለል ማድረግ፣ ይህ ኢማን ቅርንጫፎች ውስጥ ተቀምጧል። Social service ማለት ነው፣ ማህበራዊ አገልግሎት፣ ለሰው የሚጠቅም ነገር፣ ለማህበረሰቡ የሚጠቅም ነገርም ማበርከት፣ ይህ የኢማን ክፍል ተደርጓል። ግልጽ ነው አለ። እያንዳንዷ የምንሰራት ጥቃቅን ነገር ለሰዎች ጥቅም ብለን የምናደርገው ነገር የኢማን ክፍል ተደርጓል። ነቢያችን ዓለይሂ ሰላቱ ወሰላም ثلاث من كن فيه وجد فيهن حلاوة الإيمان፣ ኢማን የሚባለው ነገር ራሱ ሐላዋ ጣዕም እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ይነግሩናል። ሐላዋ ጥፍጥና፣ የኢማንን ጥፍጥና የሚያገኙ ሶስት አይነት ሰዎች ናቸው። አንደኛ አላህና መልእክተኛው ከሁሉም ነገር በላይ ወደሱ ተወዳጅ የሆኑለት ሰው የኢማንን ጥፍጥና አግኝቷል። አላህ ይወፍቀን ኢንሻአላህ። ከራስም ከገንዘብም ከቤተሰብም ከሚስት ከልጅ ከሁሉም ነገር በላይ ማን ተወዳጅ ሊሆን? አላህና መልእክተኛው ወደ ልቡ ተወዳጅ ነው። ይህ መሐባ የሚባለው ማለት ነው። መሐባ ሁለት ነገርን ይይዛል። ስሜትን ይይዛል። ወደ ውስጥ ከውስጥ መውደድ የሚባለውን ፍቅር የሚባለውን ነገር ይይዛል። ኢትባዑንም ይይዛል። ትእዛዝን መከተልንም ይይዛል። ስለ መሐባ ብዙ ጊዜ ሁለት የተዛቡ አስተሳሰቦች አሉ መታረም ያለባቸው ማለት ነው። መሐባን በመከተል ብቻ መተርጎም ስህተት ነው። መሐባን በፍቅር ብቻ መተርጎም ስህተት ነው። ተግባብተናል። ሁለቱንም መያዝ አለበት። መሐባ ይሄ የውስጥ የሆነው ሽዑሩ ማለት ነው፣ ስሜቱ ፍቅር የሚባለው ነገር ይሄ የሚያንገበግባል አይደል? የሚናፍቅ ነገር። እንደው ነቢዩ ሰለላሁ ዐለይሂ ወሰለም ስናነሳ እንደው ምነው ባየኋቸው አያስብልም? የሆነ እኮ አለ አይደለ ፍንቅል የሚያደርግ ነገር ውስጣችን ላይ እሳቸውን የማየት፣ አብረናቸው ምነው በሆን፣ ምነው የዛን ጊዜ ተፈጥሬ በነበርኩ ያስብላል። አይደለም እንዴ? ይህ ፍቅር ነው። ያ ደግሞ መከተል ነው፣ የእሳቸውን መንገድ መያዝ። እሳቸውን መንገድ መያዝ ስል በሁሉም የህይወታችን መስክ የእሳቸውን መንገድ መያዝንም ያጠቃልላል ማለት ነው። ሁለተኛው وأن يحب المرء لا يحبه إلا لله። አንድን ሰው ስንወደው የኢማንን ጥፍጥና ልናገኝ የምንችለው አንድን ሙእሚን ስንወደው ለአላህ ብቻ ብለን መውደድ፣ calculate የምናደርገው ነገር የሌለበት ማለት ነው። እንዲህ ስወደው፣ እገሌን ስቀርበው የሆነ ነገር አገኛለሁ፣ ዱንያዊ የሆነ ነገር አገኛለሁ ብለን calculate አድርገን ሳይሆን ሙእሚን በመሆኑ እንወደዋለን። ሙእሚን በመሆኑ እንወደዋለን። ግልጽ ነው አለ። وأن يحب المرء لا يحبه إلا لله። نعم። ሶስተኛው وأن يكره أن يعود في الكفر كما يكره أن يقذف في النار። ወደ ኩፍር ተመለስ ቢባል ኩፍርን የመጸየፉ ደረጃ እሳት ላይ ተጣል ቢባል የሚጠላው ያክል መሆን መቻል አለበት ኩፍርን። ወንድሜ አድናን ስለ እናቴ ነግሯችሁ ዝም ብዬ ገባሁ ወደ እንትን ያል አፉ በል ወደ ፕሮግራም ገባሁ። አልሐምዱሊላህ እናቴ በጣም ጥሩ ሁኔታ ላይ ነው ያለችው። አልሐምዱሊላህ ረብል ዓለሚን በእናንተ ዱዓ በጥሩ ሁኔታ መጣለች። ምን አስታውሼ ነው፣ ህንድ በነበርኩበት ጊዜ ህንዶቹ በጣም የሚገርም የሆነ የሽርክ ችሎታም አላቸው። አጂብ ነው በጣም የጣዖት መዓት። እኔ እንደዛ አይነት ሀገር ያለ አይመስለኝም። እንደው ሰው ሁሉ ታክሲውን መኪናውም ውስጥ ቢሮ።